የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ህዳር 29 በማዕከላዊ በሀገር አቀፍ ደረጃ በማዕከላዊ ኢትዮጵያ ሆሳዕና ከተማ በልዩ ድምቀት ይከበራል። በዚህ በዓል ላይ ለመሳተፍ እንግዲህ ከሀገሪቱ ከተለያዩ አካባቢዎች የተውጣጡ እንግዶች ወደ ወራቤ ከተማ እየገቡ ነው። በዚህ ሰዓት እንግዲህ በስልጤ ብሔረሰብ የእንግዳ አቀባበል ቡድን ወይም ጠቢብ ቡድኑንም እንግዲህ በስልጤ ባህላዊ ውዝዋዜ ለመቀበል የባህል ቡድኑ ልዩ ዝግጅት እየተከተለ ነው የሚገኘው። በአሁኑ ሰዓት እየገቡ ነው። ብዙ መረጃ ወደ እናንተ የምናደርስ ይሆናል። አብራችሁ
Arriba,
ሀያኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በሀገር አቀፍ ደረጃ ህዳር 29 በማዕከላዊ ኢትዮጵያ ሆሳዕና ከተማ ይከበራል። በዚህ በዓል ለመሳተፍ ከተለያዩ የሀገሪቱ አካባቢዎች የተውጣጡ እንግዶች ወደ ወራቤ እየገቡ ነው። እንግዶችን በስልጤ ባህላዊ አቀባበል መሰረት ለመቀበል የባህል ቡድኑ እንዲሁ የተለያዩ ኃላፊነት ያላቸው አቀባበል እያደረጉ ነው የሚገኙት።
እነዚህ እንግዶች በስልጤ ባህል አቀራረብ መሰረት ነው ዝግጅት ተደርጎ በአሁኑ ሰዓት በተዘጋጀላቸው ስፍራ እያጠኑ ይገኛሉ።
ኢትዮጵያውያን ወንድምና እህቶችን እንኳን ደህና መጣችሁ። በስልጥኛ ቋንቋችን አበይ በወገሬት መጣሙና፣ አበይ በወገሬት መጣሙና።
ክቡራትና ክቡራን የስልጤ ዞን ኮሚኒኬሽን ጉዳዮች መምሪያ የስልጤ ክልል ተከታታዮች እየተከታተሉ የምትገኙት 20ኛው የኢትዮጵያ ብሔረሰቦችና ሕዝቦች ቀን ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በሀገር አቀፍ ደረጃ በማዕከላዊ ኢትዮጵያ በልዩ ዝግጅት ይከበራል። በዚሁ ላይ ለመሳተፍ እንግዲህ ከተለያዩ አገሪቷ የተውጣጡ እንግዶች ወራቤ ከተማ እየገቡ ነው። እነዚህ እንግዶች የስልጤ ዞን ዋና ስራ አቶ ዘይኑ ሙክታር ጨምሮ ሌሎች
ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ዛሬ እንግዲህ የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን በዓልን አስመልክቶ ከተለያዩ የሀገራችን ስፍራ እንግዶች እየገቡ ነው። እንኳን ደህና መጣችሁ። አበይ በወገሬት መጣሙና እንኳን ደህና መጣችሁ እንግዶቻችን። የአንድነት ብርሃን ደምቆ የሚታይበት፣ ብሔር ብሔረሰቦች በአንድ ተደምረው የሚኖሩበትና ሙስሊም ክርስቲያኑ በእምነት ተከባብሮ እንዲሁም ከየትኛውም የሀገራችን ስፍራ የሚመጡ ኢትዮጵያውያን ወንድምና እህቶችን በሚያምር ስልጥኛ ቋንቋው አበይ በወገሬት መጣሙና ብሎ የሚቀበል ፍቅር የሆነ ሕዝብ፣ በትግርኛ እንኳን ደህና መጺኡም፣ በኦሮምኛ እንኳን ደህና መጣችሁ። የፌዴሬሽን ልዑካን ቡድን አባላት ናቸው እየገቡ ያሉት። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። የፌዴሬሽን ምክር ቤት ልዑካን ቡድን ናቸው አሁን እየገቡ ያሉት። እንኳን ደህና መጣችሁ። ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ለ20ኛ ጊዜ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በዓልን አስመልክቶ እንግዶች ወደኛ ወደዚህ እየመጡ ነው እንግዲህ የሚገኙት። እንደሚታወቀው የከፍታ ዋልታ፣ የሰላም ማማን ሰገነት ማሳያ፣ ፍቅርን ያነገሰ፣ ሰላም ያሰፈነ፣ ከየትኛውም የሀገራችን ስፍራ የሚመጡ ኢትዮጵያውያን ወንድምና እህቶቹን በሚያምር ስልጥኛ ቋንቋው አበይ በወገሬት መጣሙና፣ በትግርኛ እንኳን ደህና መጽኡም፣ በኦሮምኛ baga nagaa dhuftani፣ በአፋርኛ ነጋይ ተሜተኒ ነጋይ ሁልቴኒ፣ በሶማልኛ ሶዶ ዋዳ፣ በሲዳምኛ አዌሌ ኬሮ ዳጊኒ፣ በወላይትኛ አሹ ሰሬው የደታ፣ በሁሉም ቋንቋ እንኳን ደህና መጣችሁ ብሎ ወደሚቀበለው ማህበረሰብ በድጋሚ እንግዶች እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ፣ እንኳን ደህና እንግዲህ ቀደም ሲል የፌዴሬሽን ምክር ቤት ልዑካን ቡድን ገብተዋል። የተለያዩ እንግዶች እየገቡ ነው የሚገኙት። እንግዳ አክብሮ ተቀባይ ባህላችንን ተጠቅመን እንግዶችን በአክብሮት እንቀበላለን ማለት ነው። የአንድነት ብርሃን ደምቀው የሚታዩበት፣ ሙስሊም ክርስቲያኑ በእምነቱ ተከባብሮ ብሔር ብሔረሰቦች በአንድ ተደምረው የሚኖሩበት የጠንካራና ታታሪ ሕዝብ የአብሮነት ተምሳሌት እድገትን ናፋቂ እንግዳ አክብሮ